በእግር ኳስ መድረክ ከታዩ ድንቅ ተከላካዮች መካከል አንዱ እንደሆነ ሁሉም ይስማሙበታል። በፈረንሳይዋ ሊል ከተማ የተወለደው ቫራን ገና በ7 ዓመቱ ነበር እግር ኳስን መጫወት የጀመረው። የታዳጊውን ብቃት የተመለከተው የፈረንሳዩ ክለብ ሌንስ ለሁለተኛ ቡድን እንዲጫወት ማድረግ ቻለ። ታዲያ በሁለተኛው ቡድን ውስጥ ድንቅ ብቃቱን ማሳየት የጀመረው ቫራን ከአንድ ዓመት ቆይታ በኋላ በ2011 ለዋናው ቡድን ተሰልፎ መጫወት ጀመረ። በፈረንሳይ ሊግ አንድ ድንቅ ብቃቱን ማሳየት የቀጠለው ራፋኤል ቫራን የስፔንና እንግሊዝ ክለቦች አይን ውስጥ ገባ። ኮከቦችን ወደ ክለባቸው በማምጣት የሚታወቁት ማንቸስተር ዩናይትድ እና ሪያል ማድሪድ በፈረንሳዩ ተጫዋች ላይ ብርቱ ፍላጎትን አሳዩ። የወቅቱ የማንቸስተር ዩናይትድ አለቃ የነበሩት ስኮትላንዳዊው አሰልጣኝ ሰር አሌክስ ፈርጉሰን ወደ ፈረንሳይ በመብረር ተጫዋቹን የግላቸው ለማድረግ ጥረት ቢያደርጉም ነገር ግን ተጫዋቹ ወደ ማድሪድ የመሄድ ፍላጎት ስለነበረው ጥያቄያቸውን ውድቅ በማድረግ በ2011 መጨረሻ ወደ ሎስ ብላንኮዎቹ ማምራት ቻለ። በማድሪድ ቤት ከነ ሰርጂዮ ራሞስ፣ ፔፔና ማርሴሎ ጋር በመጣመር ድንቅ ጊዜያትን በማድሪድ ማሳለፍ የቻለው ቫራን ከሎስ ብላንኮዎቹ ጋር የአውሮፓ ቻምፒዮንስ ሊግ ዋንጫን ጨምሮ በርካታ ክብሮችን መጎናጸፍ ችሏል። ፖርቹጋላዊ አሰልጣኝ ጆዜ ሞሪኖ በአንድ ወቅት ስለ ፈረንሳዩ ተጫዋች ራፋኤል ቫራን ሲናገሩ ቫራን በዓለም እግር ኳስ ውስጥ ካሉ ምርጥ ተከላካዮች አንዱ ነው በማለት ለፈረንሳዩ ተጫዋች ያላቸውን አድናቆት አሳይተዋል። ከማድሪድ ጋር ዋንጫዎችን ሁሉ ጠራርጎ መውሰድ የቻለው ቫራን በ2021 ህልሞች ሁሉ እውን ወደሚሆኑበት Theatre of Dreams ተዘዋወረ። ከ10 ዓመታት በፊት ፈረንሳዊውን ተጫዋች በማድሪድ የተነጠቁት ዩናይትዶች በስተመጨረሻም ቫራንን የግላቸው ማድረግ ቻሉ። በዩናይትድ ቤት በጉዳት ምክንያት የተጠበቀውን ያክል ግልጋሎት መስጠት ያልቻለው ቫራን የኤፍኤ ካፕና የካራባኦ ካፕ ዋንጫን ከዩናይትድ ጋር ማሳካት ሲችል በ2024 የውድድር ዓመት ዩናይትድን በመልቀቅ የፋብሪጋዙን ክለብ ኮሞን መቀላቀል ቻለ። በማድሪድ ቤትና በፈረንሳይ ብሔራዊ ቡድን ድንቅ ብቃቱን ያስመለከተው ቫራን ሁልጊዜም ተከላካዮች በሚፈልቁበት ጣሊያን ሴሪኤ ላይ የበፊቱን ችሎታ ይደግመዋል ተብሎ ቢጠበቅም ጉዳት ግን እንደታሰበው እንዳይሆን አድርጎታል። ለኮሞ 28 ደቂቃዎችን ብቻ መጫወት የቻለው ራፋኤል ቫራን በጉዳት ምክንያት በ31 ዓመቱ ከእግር ኳስ መድረክ ራሱን ማግለሉን አሳወቀ። የጭንቅላት ጉዳት አስከፊ እንደሆነ የሚናገረው ራፋኤል ቫራን በአንድ ወቅት ከፈረንሳዩ ሚዲያ ሊኪፕ ጋር ባደረገው ቃለ መጠይቅ ይህ የጭንቅላት ጉዳት በሕፃናቶች ላይ እንዳይደርስ ሰፊ ግንዛቤ መሰጠት አለበት በማለት አሳሰበ። ፈረንሳዊ ተጫዋች ይህንን ንግግር የተናገረው ከመሬት ተነስቶ አይደለም። ምክንያቱ ደግሞ ከዚህ በፊት በፕሮፌሽናል ተጫዋቾች ላይ የደረሰው አደጋ በሕፃናቶች ላይ እንዳይደርስ በመስጋቱ ነው። በእግር ኳስ ዘመን በጭንቅላት ጉዳት ምክንያት ብዙ ተጫዋቾች በጥሩ ብቃታቸው እንዳይጫወቱ ምክንያት ሆኗል። ለአብነት ያህልም የቀድሞው የቼልሲና የአርሰናል ግብ ጠባቂ ፒተር ቼክ በዚሁ በጭንቅላት ጉዳት ከተቸገሩ ተጫዋቾች መካከል አንዱ ነበር። ታዲያ እግር ኳስን መጫወት እየፈለጉ ነገር ግን በዚህ አስከፊ ጉዳት ምክንያት የታዳጊዎች የወደፊት ህልማቸው እንዳይበላሽ ምክሩን በመለገስ ለታዳጊዎችም ያለውን ፍቅር በንግግሩ ማሳየት ችሏል። ፈረንሳዊ ተጫዋች ራፋኤል ቫራን ለራሴ፣ ለክለቦቼ፣ ለሀገሬ፣ ለቡድን አጋሮቼና ለተጫወትኩበት ቡድን ሁሉ መታገል እወዳለሁ። ምንም አልጸጸትም። ምንም ነገር አይቀርም። ምንም ነገር አልቀይርም። ካሰብኩት በላይ አሸንፊያለሁ። ነገር ግን ከሽልማትና ከዋንጫ ባሻገር ምንም ይሁን ምን በቅንነት መርሆቼ ላይ በመቆየቴ ኩራት ይሰማኛል በማለት ራሱን ከእግር ኳስ ማግለሉን ሲያሳውቅ የተናገረው ንግግር ነው።